ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ? እከደከ ሰይጣን ይህም ቤት ላስረጨው ሆና እንደከረመን ያቃዥኛል ምነው? እከደከ ሰይጣን ይህም ቤት ላስረጨው ድንገት ኮሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዴት ነህም ሲሉኝ ይመስገነው ብዬ አለሁኝ ያልኩት ዘመድ ጎረቤቱን እኔ እስካንቺው ጋር ነኝ ቀንና ሌሊት። አለሁኝ ያልኩት ዘመድ ጎረቤቱን እኔ እስካንቺው ጋር ነኝ ቀንና ሌሊት። ተናደጅ ልታገስ ቁጣሽን ላብረደው ዕዳው ተችሎ ነው ሰው የሚወደደው። የሳቅ ብቻ አይደለም ያንቺ ትዝታን ኮርፊያሽ ይናፍቃል የተለዮሽ ለታን። እንኳን ሰዋቱን ፍቅርሽ ያለበት እንኳን አካሌን ናፍቆትሽ ያለበት እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት፣ እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ? ናኩተከን ደግመው ይባርከን ካሉበት እግዚኦም ዋጋ አለው ከተላመኑበት። ሱባኤን ያወቀን ኩነኔን የፈራ ከአምላክ ይታረቃል እንኳን ከሰው ጋራ። አንቺም አልተመለሽ እኔም አላስቻለኝ በሐሳብ ዋጃለሁ እያብሰለሰለ በዓይኔ የዋለለ የገላሽ ትዝታን እናፍቅሻለሁ ጠዋትና ማታ በዓይኔ የዋለለ የገላሽ ትዝታ እናፍቅሻለሁ ጠዋትና ማታ። ትመጫለሽ ብዬን ሁሌ ቀን ከመቁጠር እስኪ ልፈልግሽ የወጋኝ ጠጠር እቲ አገርሽ መንገድ ይብላኝ የሚያድክመኝ የኔስ ውሎ ማደር ምንም አልጠቀመኝ እንኳን ሰዋቱን ፍቅርሽን ያለበት እንኳን አካሌን መውደድሽ ያለበት እንዲያውም እንዲያው ነው የኔማ ሰውነት የኔማ ሰውነት እንዲያውም እንዲያው ነው የኔማ ሰውነት የኔማ ሰውነት እንዲያውም እንዲያው ነው የኔማ ሰውነት የኔማ ሰውነት።
ያምራል በጣም። መሰረት ጫላንም ኤክስፕረስ ባንድንም እጅግ አድርገን እናመሰግናለን። ይሄም ተወዳጅ የቴዎድሮስ ታደሰ ቆየት ያለ ዜማው ነው። እንግዲህ ከኢትዮጵያን አይድል ሁልጊዜም ከሚያስደምሙትና ከሚያስገርሙት ነገሮች የአንድን ድምፃዊ ዘፈን ሁለት የተለያዩ ሰዎች ሲዘፍኑት በተለያየ ቀለም፣ በተለያየ የድምፅ ቅርጽ የተለያየ ነገር እንድናይ ስለሚያደርጉን በጣም ደስ ይላል። እናመሰግናለን ሁላችሁንም ማለት ነው። እንግዲህ አሁን ወደ ዳኞች አስተያየት ነው የምሄደው። ሰርጸ ካንተ ልጀምር እስቲ።
መሰረት ጥሩ ነው። እንደ ምርጫ አደንቃለሁ። ይዘህ የመጣኸውን ነገር ቆንጆ ነው በጣም። አጨዋወት ላይ ግን ትንሽ ባለፈው የተነጋገርንባቸው ነገሮች መስተካከል አልቻሉም። ለምሳሌ ማዜም የሚችልን ድምፅ በደንብ ትንፋሽ፣ በደንብ tone፣ ጉልበት ያለው tone ሰጥቶ እንዴት መጫወት ይቻላል የሚለው ልምምድ ለአንተ ያስፈልጋል የሚል አስተያየት ሰጥተናል። ባለፈው የነበረብህ ችግር ምን ነበር? ባለፈው ጉልበት በጣም የደከመ ነው፣ almost ወደ ትንፋሽ የሚቃጣ አዘፋፈን ነው የምንሰማው ብለናል። እሱ አልተስተካከለም። አንደኛ። ሁለተኛ መሰረት የሚባልን ድምፃዊ tone አሁን አይኔን ጨፍኜ ወይም ደግሞ በሆነ ነገር ቢመጣ ያንተን ድምፅ ነው ብዬ ለማወቅ የሚያስችል ምንም አይነት timbre ነገር አትሰጠኝም። ለምን? ስስት ያለች ነገር ስለሆነች በዛ ውስጥ ምንም አይነት color ለይቶ ማውጣት አይቻልም። Color ራሱ የራስህን color ገና ፈልገህ ማግኘት በጣም ጥያቄ ውስጥ ያለ ነገር ነው። ለምን practice እንደማታደርጉ አላቅም። መጀመሪያ አካባቢ ላይ የመጀመሪያዎቹ ውድድሮች ላይ አንተ የተወዳደርክበት season ላይ የነበረ አቅም ይሄ አልነበረም። አውቀዋለሁ፣ ጥሩ ነበር። አሁን ቀድሜ የተናገርኩትን ነው ደግሜ የምናገረው። ለምን እርግጠኛ እንደምትሆኑ በራሳችሁ፣ ለምን የደረሳችሁበት ደረጃ የመጨረሻ አድርጋችሁ እንደምታስቡት አይገባኝም። ይሄ ነው ችግሩ፣ ብልሽቱ ይሄ ነው። Practice አታደርግም፣ ጨርሶ ያስታውቃል። አሁን እዚህ ምንም መነጋገር አያስፈልግም። Practice አታደርግም። በዚህ ምክንያት ነው እንደዚህ ድክም ያለ ነገር የሚሰማው። ጉዳዩ ስለሌለ፣ አይምሮ ውስጥ ያዘፋፈን ጥበቡ ስለሌለ አይደለም። ግን ደግሞ ይሄ apparatus ኡ የሚሰራው በ practice ነው። መደረግ የሚገባውን ነገር ካላረክለት tone ኡ ይደክማል እና ድክም ያለ ነገር ነው። Geometrical mistake ባይኖርም ብዙ ነገር ግን ድምፅ የሚባለውን ነገር አልሰማነውም። እሱ በጣም ወሳኝ ጉዳይ ይመስለኛል። እዚህ ደረጃ ላይ ስለዚህ ባናወራ ደስ ይለኝ ነበር። 3700።
እሺ ዝንዬ አመሰግናለሁ። ሰርጸ በጣም።
እሺ መሰረት ጥሩ ነው። ያው ህዝብ ጆሮ ላይ የቆየ ሙዚቃ ነውና የታወቀ የሚታወቅ ነው። እኔም በደንብ ግጥሙን ሁሉ በደንብ አውቀዋለሁ እና እኔ እንኳን ሙዚቀኛ ሳልሆን ማለት ነው። ስለዚህ ትንሽ የሆነች ነገር ቅር ትላለች። የሆነ ሳት ስትባል ስትጀምረው አንዳንድ ቦታ ላይ ምንም ጉልበት አሳጥተው ትጀምራለህ። ጉልበትህ እንዲህ አይደለም እናንተ እንደ ዋዛ ትጀምረውና ከዛ ታሳሰዋለህ። ቀለም ያጣና ይደክማል። ባለፈውም የሆነ ጠይቄ ነበራል ምን ሆነህ ነው ብዬ ትንሽ ተሻሽሏል፣ ግን አሁንም ጉልበት ያስፈልገው ነበር። ሳስቶ ጉልበት አጥቶ ቀለም አጥቶ ቀለሙን የነበረውን ቀለም ያጣል። ልጅ ከአባቱ ቢበልጥ ይሻላል አይደለም? የእሱንም ጭራሽ እንትን ከማለት ስለዚህ ቢቻል ቢበልጥና በደንብ ቢሰራ፣ ካልሆነ ግን በደንብ የእሱን color ይዞ የእሱን ክብር ይዞ የእሱን ሞገስ ይዞ ሲወጣ ደስ ይላል። ስለዚህ እሷ ጋር ትንሽ ቅር ትላለች። ሞራል የለህም፣ ዝም ብለህ ነው የምትወዛወዘውና ለምን እንደሆነ አላውቅም። ሞራል ቢኖር በቃ ጥሩ ነው። መነሳሳት ሲኖር ሙዚቃ ይጋባል። ስለዚህ እሱን ነገር አጥቼብሃለሁ። ሌላ ጊዜ ወደ መድረክ ስትመጣ ወይ ደግሞ ለሁለተኛው ዙር ስትመጣ በጥሩ ሞራል፣ በጥሩ መነሳሳት፣ በጥሩ ፊት ብትመጣ፣ በጥሩ ጉልበት ብትመጣ ጥሩ ነውና ለእኛም እንዲጋባ፣ አለዚያ እና ልታስተኛን ነው። እሺ ይህ የሚሻሻል ነው ብዬ 4000 እሰጥሃለሁ።
ዳኛ ዝናሽ ኦላኔን እናመሰግናለን። ወደ ሳምሪ ነው የምሄደው። ያንቺን አስተያየት ሳምሪ።
እሺ መሰረት፣ የሙዚቃ ምርጫ ቆንጆ ነው። ዛሬ ነቃ ብላ ባለፈው 2 weeks ዛሬ ለእኔ ይሻላል። አዘያዘምህ ቆንጆ ነው። አንተ ጥሩ ጆሮ አለህ። እኔ እንደሚሰማኝ ከሆነ በደንብ ነው የምትሰማው እያንዳንዱን ነገር፣ በጣም ከመስማትም በላይ ይመስለኛል። በደንብ ስለምትሰማ እነዛን ሰዎች ለመምሰል የራስህን ነገር የማታደርገው በደንብ ራሱን ነገር በደንብ ቁጭ ለማድረግ ስለምታስብ ይመስለኛልና የራስህን ነገር ማድረግ እንዳለ ሆኖ አዘያዘምህ ቆንጆ ነው። በቃ ትልቁ ነገር ይሄንን አዘያዘም ይሄንን የሙዚቃ አረዳድ እንዴት ነው በጉልበት ከባንዱ የበለጠ ድምፅ ሰጥቼ ከፍ አድርጌ እያንዳንዱን ግጥም እንዲሰማ የማደርገው የሚለው ነገር ነው እንጂ ጥያቄ ላይ እሱ ደግሞ እንደ ስፖርት ነው፣ practice የሚፈልግ ነገር ነው። ትንሽ በቃ practice መልፋት ነው የሚፈልግብን። እንደሱ ብታደርግ በጣም ጥሩ ነገር ወደፊት የሚኖሩ ይመስለኛል። ጆሮ ቆንጆ ስለሆነና ያው ታሻሽላለህ በሚል 4000 ሰጥቼ።
ሳምሪ እናመሰግናለን። ዳኞቹን ሁሉም እናመሰግናለን። ድምፃዊ መሰረት ጫላንም እናመሰግናለን።